ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች በታሪክ አጋጣሚ ድንገት የተገኘ ትውልድ አይደሉም። ኢብኑ መስዑድ ረዲየላሁ ዐንሁ እንደሚሉት ለመልእክተኛው ጓደኝነት አላህ የመረጣቸው ድንቅ ትውልዶች ናቸው። አጋጣሚ የተገኘ ትውልድ አይደለም። ለዚያም ነው የነቢዩ ሰለላሁ ዐለይሂ ወሰለም ተግሳጽ ልባቸውን በፍርሃት ያራደው፣ አይናቸውን በእንባ ያረጠበው። ከዛስ ባሻገር ቀጥለው ምን አሉ? የአላህ መልእክተኛ ሆይ ከአነሃ መውዒዘቱ ሙወድዒን፣ ይቺ ነገር የተሰናባችን ምክር ትመስላለች። በሞት የሚሰናበት ወይም አገር ጥሎ የሚሰደድ ሰው ምክር ቢሰጥ ትንሽ ትልቁን እንቶ ፈንቶ ሁሉ አያወራም። እጅግ አንገብጋቢ የሆኑ ወሳኝ ነገሮች ላይ ያተኩራል። ይሄ ነገር የተሰናባች ምክር ይመስላልና ፈአውሲና ጨምረህ ምከረን አልናቸው። በዚህን ጊዜ ያነሱት ነጥብ ምንድነው? የመጀመሪያው ነጥብ ኡሲኩም ቢተቅዋላህ፣ አላህን በመፍራት አደራ እላችኋለሁ አለው። አላህን በመፍራት ላይ አደራ እላችኋለሁ። ቀጥሎ ነጥቦች አሉ። እነዛ ወርቃማ የሆኑ ምክሮች ለጊዜው እነሱን አልፈለግኩም። ተቅዋ የሚለው ነገር ግን ከብዙዎቻችን በጣም ሸሽቶናል። የምንመገበው ጥንቃቄ የለም፣ የምንናገረው ጥንቃቄ የለም፣ ውሏችን ጥንቃቄ የለም። ተደማምረው ከተቅዋ አጣልተውናል። በዚህ የተነሳ መሃላችን የሚከሰቱ ፊትናዎች ጭምር እልባት እያጡ ያሉት በተቅዋ ተመዝነው አይደለም የሚታዩት የሚፈተሹት። የምንናገረው ተቅዋ የራቀው ይሆናል። የምንሰጠው ፍርድ ተቅዋ የራቀው ይሆናል። የምንይዘው አቋም ተቅዋ የራቀው ይሆናል። እልህ ይገባል፣ ወገንተኝነት ይገባል፣ የብሔር አጀንዳ ይገባል፣ የፖለቲካ አቋም ይገባል። ብዙ ነገር ነው ከያቅጣጫው የሚጓተተን። ነገር ግን አላህን መፍራት ቢኖር ይህ ሁሉ ነገር ሰብሰብ ባለ ነበር። ርዕሴ ጠቆም እንደተደረገው አልመኽረጅ ሚነል ፊተን፣ ከፈተናዎች መውጫ የሚል ነው። ሽርክ ራሱን የቻለ ፈተና ነው፣ ከባድ ፈተና። በቁርአን በግልጽ ሽርክ ፈተና ተብሎ ተገልጿል። فليحذر الذين يخالفون عن أمره أن تصيبهم فتنة፣ የመልእክተኛውን ትእዛዝ የሚቃረኑ ሰዎች ፈተና እንዳያገኛቸው ይጠንቀቁ የሚለውን አልኢማም አሕመድ ረሒመሁላህ አተድሪ መልፊትነቱ፣ ፊትና ምን እንደሆነ ታውቃለህ? አልፊትነቱ አሽርኩ ይላሉ። ፊትና ማለት ሽርክ ነው ይላሉ። ከሽርክ መውጫ ያስፈልገናል። ከሽርክ የምንወጣባቸው መንገዶች ጠቅለል ለማድረግ ያክል አንደኛ ቀዳሚ ነገር ዒልም ነው። ብዙዎችን ሽርክ ላይ የጣላቸው አለማወቅ ነው፣ ተውሂድን አለመረዳት ነው፣ የኢስላምን ሐቂቃ አለመገንዘብ ነው። ስለዚህ ከዚህ ፈተና መውጣት የፈለገ ቁጭ ብሎ ይማር፣ ዲኑን በቅጡ ይለይ፣ ማንም እየተነሳ ያደናግረው። ስትማር ስትለይ የጮኸ ሁሉ አይወዘውዝህም። ያለበለዚያ لكل نائق تبع ይባላል። ለእያንዳንዱ ጯሂ ተከታይ አለው። ንፋስ የሚወስደው የሚወዛወዝ አለ፣ በቀደዱለት የሚፈስ አለ። ሌሎች ናቸው የሚወስኑት አቅጣጫውን፣ እሱ አይደለም። ሌሎችም ፊትናዎች ላይ ከሽርክ ውጭም ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ወደፊት ልክ ሰዎች ማዕድ ላይ እንደሚጠራሩት እንደሚሰባሰቡት ሙስሊሙ ላይ ጠላት ከያቅጣጫው ይጠራራበታል አሉ። በዚህ መልኩ የሚከሰትበት ጊዜ አለ። አሚን ቂለቲን ያ ረሱላላህ፣ የአላህ መልእክተኛ ሆይ ያኔ ቁጥራችን ስለሚያንስ ነው ወይ አሏቸው። ላ ወአንቱም ኩሱር አሉ። እንዲያውም ያኔ ብዙ ነው የምትሆኑት አሉ። ነገር ግን ምን አይነት አማኞች ናቸው የሚመጡት አሉ? ያኔ የሚመጡት ጉፋፊዎች ናቸው። ልክ ቦይ እንደሚወስደው ጉፋፊ አሉ። ቦይ የሚወስደው ጉፋፊ አቅጣጫውን እሱ መወሰን አይችልም። ቦዩ ነው የሚወስንለት የሚሄድበትም። ይሄ መንገድ አይመቸኝም ማለት አይችልም። በሾህ ውስጥ በምን ውስጥ በምን ውስጥ ይዞት ይገባል። ልክ እንዲህ አይነት የጮኸ ሁሉ የሚወዘውዘን የሚወስደን መሆን የለብንም። በዚህ መጠን መቅለል የለብንም። ክብደታችን የሚመጣው ደግሞ በመማር ነው። ለመማር በተለይ በዚህ ዘመን አማራጩ በዝቷል። ጊዜ መስጠት ነው የሚፈልገው፣ መስዋዕትነት መክፈል ነው የሚፈልገው። አላህን ፈርተን ለዲናችን ተገቢ ትኩረት እንስጥ፣ እንማር። መማር የሌሎች ስራ ማድረግ የለብንም። የፈለገ እድሜው ቢገፋ መማር ይችላል ሰው። አልኢማም አሕመድ ያን ሁሉ ሐዲስ ከሰበሰቡ በስተርጅናቸው እንኳን መጻፊያቸውን ይዘው ነበር የሚንቀሳቀሱት። ምንድነው ሲባሉ ይሄ ነገር እስከ ሚነል መሕበራ ኢለል መቅበራ ነበር ያሉት። እስከ ቀብር ድረስ በዚሁ መልኩ እንጓዛለን እያሉ። ዕልም ፍለጋችን ምንም አይነት ነገር ሊገታው አይገባም። ሽርክን የምንከላከልበት አንዱ ይሄ ነው። ሁለተኛ ከተቅሊድ መውጣት፣ ጭፍን ተከታይነት። አባቶቻችን እንደዚህ ስለሆኑ ነው እና አቡ ጀህልን ገደል የከተታቸው። ነቢዩን ሰለላሁ ዐለይሂ ወሰለም ለማሳመን እንኳን ሲመጡ ሲያነሱት የነበረው ርዕስ ይሄ ነው። ዑትባ ብኑ ረቢዓ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲልኩት ይህን ሰውዬ ካንተ የተሻለ የሚያናግረው ሰው አላየንም፣ ሄደህ ብታናግረው ሲሉት ተነስቶ ሄደ። ያነሳቸው ነጥቦች ውስጥ አንዱ ምን የሚል ነው? ካንተና ከአብዱል ሙጠሊብ ማን ነው የሚበልጠው አላቸው። አያታቸውን አንስቶ ዝም አሉት። ካንተና ከአባትህ ከአብዱላህ ማን ነው የሚበልጠው? ዝም አሉት። እንግዲህ እነሱ ከሆነ የሚበልጡት አንተ የምታራክሳቸውን አማልክቶቻችንን እያመለኩ ነው የሞቱት። አንተ ከእነሱ እበልጣለሁ የምትል ከሆነ ይኸው ልስማህ አላቸው። ደሊሉን አያችሁት? ትልቁ ደሊሉ ይሄ ነው። አባቶችን ማጣቀስ፣ በአባት ላይ ያስፈራራቸው ማለት ነው። በልማድ ተጠፍረው በመታሰራቸው ብቻ ሽርክ ላይ የተዘፈቁ ብዙ ወገኖች አሉ። ከዚህ ነፃ እንዲወጡ መጣር ይኖርብናል። ከሽርክ እንድንወጣ ሌላው የሚያግዘን ነገር ከሃዋ ከስሜት መራቅ ነው። አንዴ ብያለሁ፣ ኖሬበታለሁ። ቢድዓ ውበት አለው። በነገራችን ላይ ሰለፎች ምን ይላሉ? في كل بدعة زينة ይላሉ። በእያንዳንዱ ቢድዓ ላይ ያሸበረቀ ውበት አለው አሉ። በጋራ ይሰራል፣ በዜማ ይሰራል፣ በቡድን ይሰራል። እነዚህ ነገሮች የሚጎተጉት ነገር አላቸው፣ የሚያማልል ነገር አላቸው። ስለዚህ ሀዋ ሲገባ ሰዎች ከዚህ መውጣት እድላቸው ይጠባል። ይሄን ነገር ነፃ እንዲሆኑ መስራት ይኖርብናል። ይሄ ሽርክን በተመለከተ ነው። ከዛ ባሻገር ዑንሱርያ ዘረኝነትን በተመለከተ በየቤታችን ገብቷል። እነከሌ ዘረኛ ናቸው ብሎ ራሱን የሚዘነጋ አካል ሞኝ ተላላ የሆነ አካል ነው። መጠኑና አይነቱ እንጂ የሚለያየው ተለክፈንበታል እንዳለ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተለክፈንበታል። ነብዩ ሰለላሁ ዐለይሂ ወሰለም أربع في أمتي من أمر الجاهلية ይላሉ። አራት ነገሮች በህዝቦቼ ውስጥ የጃሂልያ መገለጫ የሆኑ ነገሮች ናቸው። لا يتركوهن አይተዋቸውም ደግሞ አሉ። የጃሂልያ ስርዓት ናቸው፣ የጃሂልያ ነጸብራቅ ናቸው፣ ግን ህዝቦቼ ውስጥ ይንጸባረቃሉ። ከነዛ ውስጥ የጠቀሱት ሁለቱ ነገር አንደኛው አልፈኽሩ ቢልአሕሳብ፣ ሰው በቤተሰቡ በዘሩ በግንዱ መጎረር፣ በራሱ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ በሀብቱ ሊሆን ይችላል። እኛ እኮ እንዲህ ነን። በዚህ ዘመን የተለከፍንበት መልካም ነገር ሲሆን ወደ ብሔር ነው የምናስጠጋው የምናከፋፍለው። ብሔሩን እናያለን፣ የፉላን ብሔር ነው። ከዚያ የህዝብ መነጋገሪያ ሆኗል፣ ትልቅ ስራ ሰርቷል። ህዝቡ ክሬዲቱን ለህዝብ አከፋፍለን በብሔር ልንደነቅበት እንፈልጋለን። ወንጀል ሲፈጸም ግን ብሔሩን አይተን ወደ ብሔር ማስጠጋት የሚፈልገው ማን ነው? ተቀናቃኝ የሆነው ክፍል ነው እንጂ መደነቅ ቢሆን የሚፈልገው አካል እንግዲህ ግለሰብ በሰራው ብሔር አይሰደብም ይላል። እውነት ነው። ሌሎች ጋር ሲሆን ግን ወደ ብሔር ነው የሚያስጠጋው። ተለክፈንበታል። በዚህ ዘመን በብዛት ያለ ነው። የሁለት ሰዎች ግለሰቦች ጥል በብሔር ይመነዘራል። ጀርባቸው ታይቶ ሰልፋችንን ከዛ እናስተካክላለን። ደዑሃ ፈኢነሃ ሙንቲናን የተባል ነው። አንሷርና ሙሃጅር በቁርአን በሐዲስ የተገለጹ ድንቅ ስሞች ናቸው፣ እውቅና የተቸራቸው ከመሆናቸውም ጋር ያላግባብ ለሆነ ውግንና ጥሪ ሲደረግ እነዚህ ስሞች ተነስተው አቢዳዕወ አልጃሂልያ ወአነ በይነ አዝሁሪኩም እኮ በመካከላችሁ እያለሁ የጃሂልያ ጥሪ ትጠራራላችሁ አሉ። የጃሂልያ ጥሪ ብለው የገለጹት አንሷሮች ሆይ ኑ፣ ሙሃጅሮች ሆይ እያሉ ለተጣሩ ሰዎች ነው። ስያሜዎቹ ጤነኛ ከመሆናቸው ጋር ከጤነኝነትም አልፎ የተወደሱ ከመሆናቸው ጋር ላልተገባ ነገር ጥሪ ስለተደረገባቸው የጃሂልያ ጥሪ ብለው ገለጹት ነብዩ ሰለላሁ ዐለይሂ ወሰለም። አልፈኽሩ ቢልአሕሳብ ወጣዕኑ ፊል አንሳብ፣ ሌሎችም በዘር ማነወር፣ እነዚህ ሁለት ነገሮች ተለክፈንባቸዋል። የፈለገ አካል በብሔር ስላነወረ አንተ ዝቅ አትልም። ምን አስጨነቀ? ለዲኑ ሲሆን የረባ መስዋዕትነት የማይከፍለው ሁሉ ብሔር የተነካ ብሎ ግን ህይወት ሊቀጥፍ ይነሳል ሰው። ርክሰት የራሳችን መርከስ ነው የሚያሳየው። ላኢላሃ ኢላላህ እንኳን የማይገታን ደረጃ እንደርሳለን። ለምን?
ወንድምህ ከየትኛውም ብሔር ይምጣ ወንድምህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ሙንቲና ብለው የገለጿት ዘረኝነት ጥንብ ነች እኮ ነው ያሉት። እንዴት አድርገው ነው የገለጹት? መለኪያው ዘር ቢሆን ኖሮ ቢላሉል ሐበሺ ያለውን ቦታ እናውቃለን። ሰልማኑል ፋሪሲ ያለውን ቦታ እናውቃለን። አቡ ለሀብ ደግሞ የት እንዳለ እናውቃለን። የቁረይሽ መኳንንቶች እኮ ናቸው እና አቡ ለሀብ እና አቡ ጃህል። ነገር ግን ላኢላሃ ኢለላህን ስላላስገኙ ይሄው እያወገዝናቸው ነው ያለነው። ተበት የዳ አቢ ለሀብ ወተብ። ነቢዩ ሰለላሁ ዐለይሂ ወሰለም ስራው ያስቀረው ዘሩ አያስቀድመውም።